አውሮፓ የሩሲያን ጥቃቶችን ለመከላከል ተጨማሪ 1000 የኒውክሌር አረሮች ያስፈልጓታል መባሉን ዓለምን አነጋግሯል። ተመራጩ የጀርመን ቻንስለር እንደሚናገረው ከሆነ ትራምፕ የአውሮፓ እጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኗቸው ማስተያየታቸው ተናግረዋል። ሰላም ቤተሰቦች፣ JMC Daily ዎች ነን። የዕለቱን አጭር ዕለታዊ መረጃ ከ JMC Daily ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉም ጋበዝን። አውሮፓ ቭላዲሚር ፑቲን የሚሰነዝሩትን ጥቃት ለመከላከል ተጨማሪ 1000 የኒውክሌር አረሮችን እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች መናገራቸው ተሰምቷል። አሁን ላይ እየወጡ ካሉት ዘገባዎች አንጻር ሩሲያ በጥቅሉ ያሏት የኒውክሌር አረሮች ደግሞ ከዚህም ርቀት ሊተኮሱ የሚችሉ ሚሳይሎች ቁጥር ወደ 1500 እንደሚደርስ ተነግሯል። ነገር ግን አውሮፓ በጥቅሉ ያላት በመቶዎች ብቻ የሚቆጠር መሆኑን ነገሩን አሳሳቢ እንዳደረገው ተሰምቷል። የአሜሪካው ፕሬዚዳንት ትራምፕ ለአውሮፓ የሰጡት የደህንነት ዋስትናን ያነሳሉ የሚሉት ስጋት አውሮፓውያኑን ከአሜሪካ ነጻ ሆነው ራሳቸውን የሚከታተሉበትን ለመቀየስ እየተወያዩ እንደሚገኙ ማሳያ ሆኗል። ተመራጩ የጀርመን ቻንስለር እንደሚናገሩት ትራምፕ የአውሮፓ እጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኗቸው አስተያየታቸውን ገልጸዋል። የመሀል ቀኝ ዘመም ክርስቲያን ዲሞክራቲክ ፓርቲ መሪ አውሮፓ ከዋሽንግተን ነጻ ሆና ራሷን እንድትከታተል ፈረንሳይና ጀርመን የኒውክሌር ትብብራቸውን ማስፋት እንደሚኖርባቸው ተናግረዋል። በጀርመን የአሜሪካን ኒውክሌር ጦር መሳሪያ የሚገናኙ ሲሆን በኔቶ ኒውክሌር መከላከያ ይጠባበቃሉ ተብሎም ይገመታል። ነገር ግን ትራምፕ ከሩሲያ ጋር እየፈጠሩት ያሉት ግንኙነት በበርሊን በተጨማሪም የደህንነት ዋስትናን ጉዳይ ውይይት እንዲደረግበት ዋነኛ ምክንያት ሆኗል። ፈረንሳይ የኒውክሌር ኃይሏን የአውሮፓ መከላከያ ኃይል አካል እንዲሆን የምትፈልግ ሲሆን ዩናይትድ ኪንግደም ደግሞ የኒውክሌር ፖሊሲዋን ሙሉ በሙሉ ለማደራጀትና ለመቀየር ፍላጎት እንዳላት የወጡት ሪፖርቶች የሚያመላክቱ ሆነዋል። የእንግሊዝ ጋዜጣም ቴሌግራፍ እንደገለጸው ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክሌር የታጠቁም ተዋጊ ጀቶችን ወደ ጀርመን የመላክ ሀሳብ እንዳላት ይፋ አድርጋለች። በጀርመን ከፍተኛ ተደማጭነት ያላቸው ዶክተር ታሊየን ቀደም ሲል አውሮፓውያኑ 1500 የአሜሪካ የኒውክሌር አረሮችን መግዛት ወይም ደግሞ መከራየት አለባቸው ሲሉ መናገራቸው ይታወሳል። የአሜሪካው ፕሬዚዳንት ትራምፕ የኒውክሌር ጦርነትን ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎ የአውሮፓን ደህንነት የሚጎዳ ስምምነት እንዲደረስ ሊያደርጉ ይችላሉ በሚል ዩክሬንና አውሮፓ ስጋት ውስጥ እንደሚገኙ ማወቅ ተችሏል።